አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኛ ያለን በጣም አልሐምዱሊላህ። እና ዛሬ ይዤላችሁ የመጣሁት ምን መሰላችሁ ውዶቼ፣ ኩዌት ያለን ማቆያ ክፍል ያለን ከ25 እስከ 30 በምህረት አዋጁ ወደ ሀገራችሁ መመለስ የምትፈልጉ ሲባል ወጥተን ማለት ነው። ከ25 እስከ 30 ባለው ጊዜ ወጥታችሁ ተመዝገቡ ተብለን እና በዛ አጋጣሚ ካገኘን ወደ ሀገር መግባት ስለምንፈልግ እኛም ስራችን ስራም የነበረው ስራውን እየለቀቀ ስራም ያልገባው ሁሉም ወጣን ማለት ነው። እና ከወጣንም በኋላ ይሄው አንድ ወር አለፈን። አሁን ሁለተኛ ወር ይዘናል። ዛሬ ትሄዳላችሁ ነገ ትሄዳላችሁ ነው እንጂ ምንም አይነት መፍትሄና እንደዚህ የታሉ ዜጎቻችን ብሎ ዞር ብሎ የሚያን ኤምባሲም ሆነ ምንም ነገርም ሆነ የለም እስካሁን ነገር። እና ውድ ሀገሬ ልጆች ይህን ስለ ኩዌት ያለውን ችግር እውነት ነው የምላችሁ ያየ ነው የሚያውቀው። ብዙ የታመሙ እህቶች እና ብዙ የሚሰቃዩ እህቶች አሉ። እኔ ዛሬ እንደዚህ ሁኜ ባድር እነሱ ተመችቷቸው የማያድሩ አሉ። ስለዚህ ብዙ የሚያመው ስላለ ቢያንስ ለሚታመሙት እህቶቻችን እንኳን አንሺ ለሌላቸው እህቶቻችን እንኳን ስንል እኛ በሚዲያ ያቀረብን ለመንግስት እንዲቀርብ ብታደርጉና ብትተባበሩን እላለሁኝ በትህትና። እና በጣም አስቸጋሪ ሁኔታ ላይ ነው ያለነው። መቼ እንደምንሄድም አናቅም፣ ምን እንደሚያደርጉንም አናቅም። ሲመሽ ሲነጋ ነው የምናየው ማለት ነው። እና በጣም በጣም አስቸጋሪ ሁኔታ ላይ ነው ያለነው። ወላሂ አላህ ነው የሚያውቀው ሁሉም ነገር። ያው ስደት ላይ ያለነው ብዙዎቹ እንረዳለን ስለ ስደት ኑሮ እና በጣም አስቸጋሪ ነው። ቢያንስ ብዙ እዚህ ብዙ ብዙ በአንድ ላይ ሲኖር በዚህ በበሽታ ጊዜ እኔ እንጃ በጣም ይከብዳል። ብቻ እናንተ ፍረዱ። የሚያውቅ ይፈርደዋል። የስደትን ኑሮ የሚያውቅ ይፈርደዋል። በተለይ በአሁኑ ሰዓት በዚህ ሰዓት እና አላብዛባችሁ ውድ ሀገሬ ልጆች አላብዛባችሁ። ይህን ነገር ብታስተላልፉት ለሚዲያ እንትን ብትሉ በጣም ደስ ይለኛል። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።